ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የጋሻ መልቲሚዲያ አድማጭ ተመልካቾቻችን፣ የዕለቱን አበይት ዜናዎችንና ትንታኔዎችን ይዘን ቀርበናል። እስከ ፕሮግራማችን ማብቂያ ድረስ አብራችሁን ትቆዩ ዘንድ በአክብሮት ጋበዝን።
የፌዴሬሽን ምክር ቤት ዛሬ የራያን ጉዳይ በሕገ መንግስቱ መሰረት ለመመለስ መወሰኑን ባገኘው ተሻገር በኩል አሳውቆናል። የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር ለራያ ሕዝብ ተወካዮች ላቀረበው ጥያቄ በሰጠው ምላሽ የራያ ሕዝብ ጥያቄ በሕገ መንግስቱ መሰረት ታይቶ ውሳኔ የሚሰጥ መሆኑን ነው የገለጸው። የራያ ሕዝብ ተወካዮች ለፌዴሬሽን ምክር ቤት የራያ ሕዝብ የማንነትና የወሰን ጥያቄ ለሚመለከታቸው የመንግስት አካላት ያቀረቡ ቢሆንም ለረጅም ጊዜ ምላሽ ሳያገኝ እንደቆየ ነው አቶ አገኘሁ ተሻገር የተናገረው። ተወካዮቹ አያይዘውም የማንነት ጥያቄ በማንሳታቸው ሞትን ጨምሮ ሌሎች በደሎች በራያ ሕዝብ ላይ ሲፈጸም የቆየ እንደነበረ፣ በመቶ ሺዎች የሚቆጠሩ ራያዎች ከቤት ንብረታቸው ሲፈናቀሉና ንብረታቸውም ሲወድም እንደነበረ ተወካዮቹ በአካል ቀርበው አስረድተዋል። ጥያቄያችን ምላሽ ሊሰጠው ይገባል ሲሉም ተወካዮቹ አቤቱታቸውን አቅርበዋል። የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር በበኩሉ ጥያቄውን ላቀረቡት የራያ የማንነትና የወሰን አስመላሽ ኮሚቴ የራያ ሕዝብ ጥያቄው በሕገ መንግስቱ መሰረት ታይቶ ውሳኔ የሚሰጥ መሆኑን ገልጸዋል ይላል። Can you imagine? በሕገ መንግስቱ መሰረት ጥያቄያችሁ መልስ ያገኛል። ጥያቄያቸው እኮ የተፈጠረው በሕገ መንግስቱ መሰረት ነው። ጥያቄያቸውን የፈጠረው፣ ችግሩን የፈጠረው ሕገ መንግስቱ ሆኖ እንዴት አድርጎ ነው ሕገ መንግስቱ የሚመልሰው? እሺ ልመለስ አሁን ወደ ማንበቡ። እንደ ከዚህ በፊቱ የህዝብን ጥያቄ በኃይል ለማፈን የሚደረግ አላስፈላጊ ጫና ከህገ መንግስቱ የሚቃረን ስለሆነ ተቀባይነት እንደሌለው የጠቆመው አፈጉባኤው የህዝብ ጥያቄ ህግን መሰረት በማድረግ ምላሽ በመስጠት ህብረ ብሔራዊ አንድነታችንን ማጠናከር እንደሚያስፈልግ ጨምሮ ገልጿል ይላል። ይህ እንግዲህ የመንግስታዊ ዜና የተሰራጨ ዜና ነው። ይህ የመጨረሻው አረፍተ ነገር እንኳን መልሰን ብንደግመው እንደ ከዚህ በፊቱ የህዝብን ጥያቄ በኃይል ለማፈን የሚደረግ አላስፈላጊ ጫና ከህገ መንግስቱ የሚቃረን፣ ይህ ማለት ህገ መንግስቱ ፍትሐዊ ነው፣ የዜጎችን መብት አክባሪ ነው፣ በኢትዮጵያ ውስጥ ያለውን ስርዓተ መንግስት እጅግ ዲሞክራሲያዊ በሆነ መንገድ እየመራ ነው ባይ ነው። ለመሆኑ ይሄ ሁሉ እልቂት፣ ይሄ ሁሉ ጦርነት፣ ይሄ ሁሉ ፍልሚያ፣ ይሄ ሁሉ ምስቅልቅል የተፈጠረው በህገ መንግስቱ ስለመሆኑ ለዚህ ሰውዬና ለእነዚህ ሰዎች ሊነግር የሚችል ሰው ጠፍቶ ነውን? Come on። እሺ፣ ዶክተር ሲሳይ መንግስቴን የምታውቁት ሰዎች ልትኖሩ ትችላላችሁ። የራያ ማንነትና ወሰን አስመላሽ ኮሚቴ ውስጥ መሪ ይሁን ብቻ ኃላፊ ነው፣ አውቀዋለሁ። ይህ ሰውዬ በቅርብ አዲስ አበባ የብልጽግናን ቲኬት ይዞ ተወዳድሮ ፓርላማ የገባ ነው። ከዚህ ቀጥሎ የማነበው እሱ የጻፈውንና እሱ ያስተጋባውን መልእክት ነው። ዛሬ አለ ዶክተር ሲሳይ መንግስቴ፣ ዛሬ ማለት መጋቢት 20 ቀን 2014 ዓ.ም ከሰዓት በኋላ ከኢፌድሪ የፌዴሬሽን ምክር ቤት አፈ ጉባኤ ክቡር አቶ አገኘሁ ተሻገርና ጉዳዩ በቀጥታ ከሚመለከታቸው የስራ ባልደረቦቻቸው ጋር በራያ ህዝብ ጥያቄ ዙሪያ ፍሬያማ የሆነ ውይይት አድርገናል። ውይይታችንም መግባባት የተሞላበትና ተስፋንም እንድንሰንቅ ያደረገ ነበር። የወሎ ራያ አማራ ማንነትና አስተዳደር ወሰን አስመላሽ ኮሚቴ አባላትና በአዲስ አበባ የምንገኝ የራያ ተወላጆች በተገኘንበት የራያ ህዝብ የማንነትና የአስተዳደር ወሰን ጥያቄ ለዓመታት ምላሽ ሳያገኝ መቆየቱንና እስካሁንም ድረስ ተገቢ ትኩረት አለማግኘቱ በማንነት አስመላሽ ኮሚቴው አባላት ተገልጿል። ይህም የሆነበት ምክንያት አንድም በዋነኝነት በትህነግ ኢህአዴግ ይመራ የነበረው መንግስት ተቋማት የአፋኝነት ባህሪ ስለነበራቸው ሲሆን፣ ሁለትም ጥያቄውን ይዘው በተነሱት የራያ ልሂቃን መካከል የነበረ አለመግባባትና የኋላ ኋላ ደግሞ ፖለቲካዊ ተልዕኮ ይዘው የሚንቀሳቀሱ አካላት መኖራቸው ችግሩን አባብሶት እንደቆየም ተወስቷል ይላል። ይህንን ሁኔታ ታሳቢ በማድረግና አሁን የተፈጠረውን ምቹ ሁኔታ ተመልከቱ። አሁን የተፈጠረውን ምቹ ሁኔታ በመጠቀም የማንነትና የወሰን ጥያቄው ምላሽ እንዲያገኝ ሁሉም ጉዳዩ የሚመለከታቸው አካላት ተቀናጅተውና ተናበው መስራት እንደሚገባቸውም ስምምነት ላይ ተደርሰዋል። ጥያቄው ሕጋዊ ስርዓቱን ተከትሎ የሚስተናገድ መሆኑንና ይህን ለማድረግም ቁርጠኛ አቋም እንዳላቸው የስራ ኃላፊዎቹ አረጋግጠዋል። ጎበዝ፣ በዘመነ ወያኔ ኢህአዴግም ወቅት እኮ የወልቃይት ጠገዴና የራያ ማንነት ጥያቄን በህገ መንግስቱ መሰረት ልመልስ ይመለስ እያለች አይደለ እንዴ ስትሟገት የነበረው? ይሄ ሁሉ ትግል ስናካሄድ የነበረው፣ ሲደረግም የነበረው፣ ይሄ ሁሉ መስዋዕትነት እኮ ሲከፈል የነበረው ችግሩ የተፈጠረው በህገ መንግስቱ ነው። ህገ መንግስቱ የችግሩ አካል ነው። ይሄንን የራያ ወልቃይት ጠገዴ ማንነት ጥያቄን ህገ መንግስቱ recognize አድርጎ፣ accommodate አድርጎ፣ አቅፎ ይዞ፣ legal ሽፋን ሰጥቶት፣ ስጋና ደም ፈጥሮለት ሕያው ያደረገው ነው። እንዴት መልሶ ነው ይሄ ራሱን የሚያፈርሰው በሚል እሳቤና ስሌት መሰለኝ እነ ኮሎኔል ደመቀ ዘውዱን ጭምር ግልጽ ፍልሚያ ውስጥ ገብተው ትግል ውስጥ የገቡት። እንዴት አድርጎ ነው አገኘሁ ተሻገር በአብይ ታዞ፣ በኦህዴድ ብልጽግና ታዞ ያንን ያውጅ ስለማወጁም እናውቃለን። ይሄ ዶክተር ሲሳይ መንግስቴ ያውም ደግሞ የራያ ልጅ ነኝ ተወላጅ ነኝ የሚለን፣ ስለ ዶክተር ሲሳይ መንግስቴ ራሱን የቻለ ሌላ ቦታ መግለጽ ይገባኛል። ግን አሁን እዚህ ላይ ስሙን ለማንሳት የተፈለገበት ዋና ምክንያት የራያ ተወላጅ ነኝ፣ የራያ ወሰንና ማንነት አስመላሽ ኮሚቴ ነኝ እያለን ነው። እና ይህ ሰውዬ ነው እንግዲህ በህገ መንግስቱ የተፈጠረን ችግር በህገ መንግስቱ በመፈታቱ በጣም ተስፋ የሚያሰጥ ነው የሚለን። ወያኔ የራያንና የወልቃይትን ጉዳይ ከህገ መንግስቱ ውጪ አትጠይቁኝ፣ አታምጡብኝ ነው እንጂ ያለችው መቼ ነው በህገ መንግስቱ አይፈታ ብላ የምታውቀው? ብላ አታውቅም። ደግማ ደጋግማ ስትሞግት የነበረው ይሄንን ነው። ለማንኛውም መቼም ህዝባችን ቀድሞ የመንቃት፣ ቀድሞ ተቀብሎ ጥንቃቄ የመውሰድ ሁኔታው ለህዝባችን እንተውና ዛሬ ዶክተር ሲሳይ መንግስቴ በብልጽግና ቲኬት ከአዲስ አበባ ወክሎ ፓርላማ የገባው ሰውዬ ደግመን ደጋግመን እንደገለጽነው even ወረራው ሲፈጸም ሲናገር የነበረው እጅግ መርዛማ ንግግሮች፣ ቤተ መንግስት ገብቶ ዛሬ በህይወቴ እንደዚህ አይነት ደስታ አይቼ አላቅም እያለ ከቤተ መንግስት live ሲያስተላልፍልን የነበረ ሰው ነው ይሄ ሰውዬ ማለት ነው። ለሱ ከተራ አስተማሪነት፣ ከተራ ተንቀሳቃሽነት members of parliament የህዝብ ተወካዮች መሆን success ስለሆነ የራያን ህዝብ ህልውና ማንነት በዚህ መልኩ compromise ሲያደርግ ነው እያየን ያለ ነው። ቅድም በሌላኛው የአማራ ትግል የአማራ ህዝብ ከየት ወዴት፣ የአማራ ህዝብ በሰሜኑ በሴሜቲኩ በሰሜኑ የፖለቲካ አዲስ የኃይል አሰላለፍ በሚለው መጣጥፋችን ውስጥ እንደገለጽነው አንዱ የሰሜን አሰላለፍ አዲስ ክስተት የተፈጠረበት እሳቤ ወይ ደግሞ ኩነቶች የአብይና ወያኔ እርቅ ነው። አብይና ወያኔ ሲታረቁ በምንድን ነው ነው? አብይ የፈለገውን ሊታረቅ ይችላል። ግን ወያኔ ስትታረቅ do you guys think እነዚህ ሌት ተቀን የምትቃትትላቸውን ራያ፣ ወልቃይት፣ ጠገዴ፣ ሁመራን አስረክባ በሉ በሉ ታርቄያለሁ ብላ ጨብጭባ እጅ የምትጨባበጥ ናት? No way። አሁን the ground እየሆነ ካለው አንጻር ስንመዝነው እኛ አማሮች መታረቂያ ሆነን ለእርድ የተዘጋጀነን። የሚታረደውም ክፍላችን ደግሞ አንዱ ራያ ነው፣ ወልቃይት ነው፣ ጠገዴ ነው። ዜናውን በዚሁ አበቃለሁ።
ያላችሁንም አስተያየት ጥቆማና መረጃንም ያቀብሉን። መረጃ ኃይል ነው። ሚዲያ የመረጃ ምንጭ ነውና። የድምፅ አልባዎች ድምፅ ጋሻ መልቲ ሚዲያ የእውነት፣ የፍትህ፣ የሰላም፣ የነፃነትና የፍቅር ሚዲያ ቤታችን ጋሻ መልቲ ሚዲያ።